ገንዘብ። ጊዜና ገንዘብ ጎረቤታሞች ናቸው። ገንዘብ ላደረገው ጊዜ ገንዘብ ነው። ለተረዳው ደግሞ ገንዘብ ሁሉ ውስጡ ምን ይዟል? የሆነ ጊዜ ይዟል። በትክክል የተጠቀምንበት ጊዜ በገንዘብ በኩል አልፎ ይክሰናል። ብር እያልኩ አይደለም። ገንዘብ ባለፈው ትዝ ካላችሁ እዚህ ጋር እንደተናገርኩት ግንዛቤ ነው የሚከፈለን፣ ለግንዛቤያችን ነው። ስለዚህ ገንዘብ፣ ጊዜና ግንዛቤ ከዝናሞች ናቸው፣ የአጎት የአክስት ልጆች ናቸው እና ብዙ የሚራራቁ ነገሮች አይደሉም። አንድ ጊዜ አንስቼው እንደሆነ እርግጠኛ አይደለሁም። ሁልጊዜ ከሲኤምሲ አካባቢ ነው የምኖረው እና ከቤት ስወጣ ወጥቼ ልክ ስነዳ አይታችሁ ከሆነ ከሲኤምሲ አደባባይ ወደ ሰሚት ስትሄዱ ጠዋት ጠዋት በጣም ብዙ ወጣቶች አሉ። ቁጭ ብለው pavement ኡ ላይ በጣም ተሰብስበው ያወራሉ። ጮርናቄ የሚባል ነገር ታውቃላችሁ? በልታችሁ ድሮ በጣም አሁን ድሮ ብላ ብላ ይለኛል ነው። ቁጭ ብለው በትልቅ ጋዜጣ ሻይ ይዘው እያሉ ይጠብቃሉ። እና የሆነ ሰው ይመጣና በፒካፕ መኪና አንድ ሁለት ሶስት ምናምን ብሎ ቆጥሮ CV የለ ይዟቸው ይሄዳል። እና ሁል ጊዜ ይገርመኛል። ለምንድን ነው እኔን አስወርደው ይዘው የማይሄዱ? በነገራችን ላይ እንደዚህ አይነት ስራ ሰርቼ አውቃለሁ። High school እያለን እረፍት ጊዜ ላይ በቁጥር ተቆጥረን ተጭነን አረም አርሜ አውቃለሁ ፋብሪካ ውስጥ፣ which is good። አሁን ሳስበው በምንም ማለውጠው experience ነው። ለምንድን ነው ያኔ ተቆጥሬ በቁጥር የሄድኩት? አሁን CV ልካችሁ አያሉ benefit ጠይቃችሁ ከዛ ደግሞ አይ አይሆንም። ለምንድን ነው? ጊዜ ነው ወይ ሰው የሚገዛው ስንል፣ አዎ ጊዜ ነው። ግን በጊዜ ውስጥ ያለውን ግንዛቤ ነው ሰው የሚገዛው። ጊዜ ስናባክን ግንዛቤ ነው የሚጠፋው። ጊዜ በውስጡ ልክ የለሽ ሀብት አለው። ጊዜ ሰውን ድሃ ያደርጋል፣ ሀብታም ያደርጋል። በጣም የሚገርም ግጥም አለ የገብረ ክርስቶስ መጽሐፍ ላይ፣ መጨረሻ ላይ አነብላችኋለሁ። የተወሰነው ስለ ጊዜ የጻፈው ወይም የጻፉት ከተደመረ ጊዜው አርቲስት አንቱ አይባልም በሚለው። ስለ ጊዜ በጣም የሚገርመኝ ነገር ጊዜ አንዳንዴ ምስኪን ይመስላል። እጃችን ላይ አስረነው ስንዞር ግድግዳ ላይ ሰቅለነው እዛው ቁጭ ሲል የማይሄድ ይመስላል። ግን ጊዜ ሳይሆን የእኛ እስረኛ፣ እኛ የጊዜ እስረኞች ነን። እኛ እሱን ለማረሳሳት ይመስለኛል ማሰሪያ መስለን ጠበቅ አድርገን የምንጠፍረው። እኛ ጊዜ የሆነ ቦታ ሰቅሎን ጊዜ is more powerful። ስለዚህ በጣም ከሚገርሙኝ ነገሮች አንዱ ምን እንደሆነ ታውቃላችሁ? በጣም ፍቅር ይዟችሁ ካወቀ፣ ምነው ሳቃችሁ? ሁላችሁ ይዟችኋል። ወይ ደግሞ በጣም anticipate የምታደርጉት ነገር ስትጠብቁ ጊዜው ይረዝማል፣ ያጥራል? በ5 ደቂቃ ስንት ጊዜ ሰዓት ታያላችሁ? በጣም ደግሞ የምትጠሉት የሰለቻችሁ ወይም የማትወዱት ነገር ጋር ስትሆኑ ስትጠብቁት ነው፣ ስትሆኑ አይደለም፣ ስትጠብቁ ጊዜ ያጥራል፣ ይረዝማል? በደንብ አስቡ። በጣም የምትወዱትን ሰው ስትጠብቁ ጊዜ ይረዝማል፣ ያጥራል? የምትጠሉትን ሰው ስትጠብቁ ጊዜ ያጥራል፣ ይረዝማል? ለምን ነው የሚያጥረው? ለምን ነው የሚረዝመው? ከዛ የምትወዱት ሰው ልክ እንደመጣ ወይም እንደመጣች ስታወሩ ወይም የሆነ ነገር share ስታደርጉ ጊዜው ያጥራል፣ ይረዝማል? የምትጠሉት ሰው ደግሞ ሳታውቁት ከመጣስ በኋላ ወይ ከመጣች በኋላ ጊዜው ምን ይሆናል? ምንድን ነው ጊዜን የሚያንከዋልለው እንዲህ የሚያሳጥረው? It's interesting. ጊዜ is experience ነው። Your experience determines time. ሌላው ጊዜ የሚገርመኝ በተለይ የሰዓት አካባቢ ስትሄዱ ውስጣችን ሰዓት እንዳለ እንረሳለን። Jet lag ምናምን እንለዋለን። 4-5 ሰዓት በላይ ልዩነት ያለበት ስለሆነ ውስጥ የተሞላው ሰዓት እስኪስተካከል በጣም ጊዜ ይፈጃል። ማለት እኛ ጊዜ ውስጥ የተነከርን ነገሮች ነን። ጊዜን አለማክበር afford ማድረግ አንችልም። ውስጣችን ሁሉ ሰዓት አለ።
Actually circadian rhythm ይባላል። ራሱ biological function ኣችን ራሱ ከሰዓት ጋር ነው። ሆርሞናችን ብርሃንን፣ ጨለማን፣ ሰዓትን፣ ቀንን እያየ run ያደርጋል። እስከ ዛሬ ድረስ በፍልስፍና ይሁን በሳይንስ ያልተፈቱ የጊዜ ጥያቄዎች አሉ። እኛ ጊዜ ስለማንጠይቅ ነው እንጂ ጊዜ ምንድን ነው ብላችሁ መልስ እንደሌላችሁ ታውቃላችሁ። What time? አሁን እኛ በጣም ላይ ያለውን፣ ወለል ላይ ያለውን የቀጠሮ ምናምን ጉዳይ፣ ቀጠሮ በጣም የሚገርም ቃል ነው። ነገሮች ቀጠሮ የሚለው ቀጠረ፣ አጠረ፣ ቅጥር፣ ቀጠሮ ስትሉ ያንን ሰዓት ማጠር ማለት ነው። አሁን እኛ የግቢ አጥር ነው እንጂ በጣም ጎበዝ የሆንነው የጊዜ አጥር ላይ አልጎበዝንም። አሁን ልክ የግቢ አጥር እንደምናጥር የጊዜ አጥር ቢገባ ቀጠሮ ገባን ይባላል ማለት ነው። Interesting አይደለም? ቃሉ እኮ ኃይለኛ ነው። ቀጠሮ ሰጠሁት ስንል ያንን ሰዓት ማንም አይነካውም። ምን አደረኩት ማለት ነው? ቀጠርኩት። ቅጥር አጥር ማለት ነው። ሰው ሲቀጠር ራሱ ተቀጠረ ሲባል ምን ማለት ነው? በዛ ሰዓት ላይ አጥር መስሪያ ቤቱ አበጀ ማለት ነው። እኛ እየዘለልን አስቸገርን እንጂ ለሻይ ለቡና ለስንት ነገር አጥሩን እናፈርሳለን። አሁን ያኛውን የግቢውን አጥር ወደ ሰዓት ላይ ማምጣት ነው አንዱ የዛሬው ሀሳብ። ጊዜ እዚህ አሸዋ ውስጥ እንደተቀመጠው ሰዓት አንዳንድ ጊዜ interesting ነው። ጊዜ unlimited የሚመስል ነገር ግን አፍነን ልናቆየው የማንችል፣ አሸዋው ስታዩት ጊዜ እንደ አሸዋ ብዙ ይመስላል። አንድ ቦታ ላይ ለአንድ training እንድናገር ተጠራሁና ሰዎች በጣም አረፈዱ እና ሁልጊዜ ሰዎች training ጋር እንደዚህ ፕሮግራም አድርገው ሲጠሩኝ አንዱ የማደርገው ነገር ጠብቃቸዋለሁ የመጀመሪያው ቀን። እና ከአንድ ሰዓት በኋላ የመጀመሪያው ሰው መጡ እና ውይ እንደው በጠዋት መጥተህ የእኛ ሰው እኮ ጊዜ በሽ ነው፣ ምንም ሰው ግድ የለውም ሲሉ፣ ጊዜ በሽ ነው የሚለው ጥያቄ፣ አይ እኔ በጠዋት አልመጣሁም፣ እናንተ ናችሁ አርፍዳችሁ የመጣችሁት ስላቸው ሰውየው ትንሽ ነቁና ልክ ነው፣ እኛ ነን ያረፈድነው፣ ለካ አንተ በሰዓት ነው የመጣው። ሰዎች በጣም ሲያረፍዱ በሰዓቱ የመጣው ሰው እንትን ያለ ይመስላቸዋል። ዝም ብሎ እኮ ለብቻው እና አንዳንድ ጊዜ ሌላ ሀገር ሰርግ ሲደረግ ሰዎች ሁለት ካርድ ማሳተም ሁሉ ጀምረዋል። ለፈረንጅና ፈረንጅ ቀመስ ለሆኑ ጓዳ unfortunately ከ2 ሰዓት ቀደም አድርጎ ካርድ ያሳትሙና ይሰጣሉ። በጣም ይገርማችሁ ከ2 ሰዓት በኋላ የተጠሩ ሰዎች ናቸው እስቲ ቀድሞ በብዛት የሚመጡት። እና የጊዜ ግንዛቤያችን ምንድን ነው? As a society, as individuals, as a generation, as a nation ጊዜ ላይ major thinking ማድረግ በጣም ማሰብ እንዳለብን አስባለሁ። ብዙ ነገሮች ከጊዜ ጋር የታሰሩ፣ ከጊዜ ጋር የተቆራኙ ነገሮች ስለሆኑ understanding time የሚለውን እንግሊዝኛውን የምወደው ጊዜ እና ዘመን የምንለው ነገር አለ። የሚገርማችሁ ነገር ይሄ የሚቆጠረው ጊዜ ብቻ አይደለም። ጊዜ ራሱ እንትን አለው፣ ሲመጣ ሁል ጊዜ የማይሆን ጊዜ አለ በሰው ሕይወት ውስጥ። ለምሳሌ ልጅነት፣ ሁሌ ልጅ መሆን አይቻልም። ትልቅ ሰው ልጅ ሲሆን አያምርበትም ማለት ምን ልጅ ትሆናለህ ሁሉ ይባላል ወይም ትሆኛለሽ ይባላል። ምክንያቱም ልጅ ለማን ነው የሚያምረው? ለልጅ ነው። እና የልጅነቴ ልጅነቴ ማርና ወተቴ እያልን አዋቂነታችንን ከምናባክን የባከነውን ልጅነት በስነ ስርዓቱ ተሰናብተን ምን ማለት ነው? Understanding time ስንል that element of ዘመኑ፣ ጊዜው በ personal፣ በ nation፣ በ family there is that angle of time አለ። ክረምት ሲመጣ ገበሬ የሚያስበውና በጋ ላይ የሚያስበው በቀን ውስጥ 24 ሰዓት ቢሆንም ጊዜው ግን የክረምት ጊዜና የበጋ ጊዜ አንድ አይነት አይደለም።
ስለዚህ ጊዜ መገንዘብ ማለት ጊዜን ገንዘብ ማድረግ ማለት ነው። ጊዜ በፍጹም ሊረክስብን አይችልም። ስለዚህ ጊዜ ምንድን ነው? ይሄ የሚቆጥረው ጊዜ አለ። ጓደኛዬ ስለሆነ ጠይቀው፣ ፊሽ ስንት ሰዓት ነው ያንተ ሰዓት? 12:30። አያቱስ ጊዜ ስንት ነው ስንል የምናየው የለመድነው ጊዜ ነው። ግን ምናልባት በኋላ ከተነጋገርን በኋላ ስንት ሰዓት ነው ስለው ፊሽ ምናልባት ማየት ያለበት ስንት ዓመቴ ነው ማለት ነው። ምክንያቱም ይሄ ሰዓት ፊሽ ከሌለ ምን ይጠቅመዋል? ይሄኛው ሰዓት ቢቆምም ቢሄድም የማይቆም ጊዜዎች ነን እኛ ራሳችን። ጊዜ ምንድን ነው? ጊዜ የማይታይ፣ የማይጨበጥ፣ የማይዳሰስ፣ ንብረት ብላችሁ የማታስሩት ነገር ግን undeniable የሆነ ህይወታችንን define የሚያደርግ ረቂቅ ነገር ነው። ጊዜ ሁሉም የሚያመጣ፣ የሚወስድ፣ የሚያስረጅ፣ የሚፈጥር ነገር ነው። ጊዜ በጣም ልናከብረው የሚገባ ነገር ነው። ከጊዜ ውጪ ምንም ስላልሆነ ጊዜ የማንይዘው ነው፣ elusive ነው። የት ጋር ነው? ልክ አሁን ለምሳሌ ምንድን ነው አንድ ሰው ምናለ ደስታ ስትፈልጉት የሚጠፋ ነው። ደስታን ለማወቅ ስለ ደስታ ብዙ በማውራት ደስታ አይሆንም። ደስታ somehow እንትን ነው። ጊዜም አሁን ስለ ጊዜ በጣም ብናወራ በአንዱ የምናደርገው ነገር ጊዜ እየባከነ ይሄዳል። አሁን ጊዜ ለእኔ እያወሩ ነው ብሎ ከኛ ጋር ቁጭ ብሎ አይጠብቀንም። It's very elusive ነው። ግን ደግሞ ጊዜ understand ካላደረግነው ደግሞ በጣም easily ሊያፈተልክ የሚችል ነገር ነው። ጊዜ ሁሉ ቦታ አለ። ስንተኛ ጊዜ አለ፣ ስንነሳ ጊዜ አለ፣ በሁሉ ነገር ውስጥ ጊዜ አለ። በጣም የሚገርማችሁ ነገር ጊዜ ይህን ያህል abstract የመሆኑን ያህል ደግሞ shared መሆን የሚችል፣ ልንግባባበት የምንችል ቋንቋ ያለው ነገር ነው። ጊዜ ቅድም እንዳልኩት ወሰን የለሽ ቢሆንም እንደፈለግን ግን ልንዝቀው የማንችለው ነገር ነው። ከጠፋም መልሰን ልንተካው የማንችል ነገር ነው። ጊዜ ዋጋው ልክ የለሽ ነው፣ ግን ደግሞ ነፃ ነው። በጣም የሚገርማችሁ ነገር በ life ውስጥ በጣም ውድ ነገሮች ነፃ በመሆናቸው ያታልሉናል። የምግብ ዋጋ ያህል ውሃ ቢወደድ ስንት ሰው ሊሞት እንደሚችል አስባችሁ ታውቃላችሁ? የውሃ ያህል አየር ቢወደድስ? የአየር ያህል ጊዜ ቢወደድስ? ስለዚህ በጣም አስፈላጊ የሆኑና በጣም በ life ኣችን ውስጥ ያለነሱ መኖር የማንችላቸው ነገሮች somehow ስላልከፈልንባቸው የማያስከፍሉ ስለሚመስሉ ያታልሉናል። ጊዜ ዋጋው በጣም ውድ ስለሆነ ነው በነፃ የተሰጠው። ምክንያቱም በተለይ ብዙ ጥናቶች የሚያሳዩት በካንሰር ህመም ውስጥ ያሉ ሰዎች ከማንም ሰው በላይ ለጊዜ aware ናቸው ይባላል። በተለይ ሰው 6 ወር ነው የቀረህ፣ 2 ዓመት ነሽ የቀረሽ ሲባል ሰው all of a sudden የጊዜ awareness ኣችን high ነው። የሚገርማችሁ ነገር በጣም የምንወዳቸው ሰዎች፣ የምናከብራቸው ሰዎች የሞቱ ሰሞን ወይ አደጋ ወይ የሆነ ነገር ስና ስለ ጊዜ ያለን awareness፣ ለብዙ ነገሮች ያለን ነገር it become very sharp ይሆናል። ከዛ ደግሞ ቶሎ እንደልወድም አለ። ምናልባት ቶሎ ቶሎ አስታዋሽ ያስፈልገናል ወይ? የጊዜ ነፃነቱ ርካሽነቱን አያሳይም። Actually የአንዳንድ ነገሮች ርካሽነትና ነፃነት ውድነታቸውን ነው የሚያሳየው። ከእነዚህ ነገሮች ውስጥ አንዱ ጊዜ ነው። እኔ ዛሬ እንድናነሳ የምፈለገው three level of understanding time፣ ጊዜን በሶስት ደረጃዎች እንድናስበው ነው የማስበው ዛሬ።
የመጀመሪያው ነገር ይሄ one dimensional ጊዜን እንደ መስመር ዝም ብለን ትላንት፣ ዛሬ፣ ነገ፣ ያለፈ ጊዜ፣ የአሁን ጊዜ፣ የወደፊት ጊዜ፣ ቅድም፣ አሁን፣ በኋላ፣ በትንሹም አለው፣ በትልቁም አለው፣ በመካከለኛውም አለው። ይሄ አንዱ ጊዜን የምንረዳበት መስመራዊ አመለካከት ነው። ስለ dimension ትንሽ ልናገር። የአንድን ሰው ፎቶግራፍ አንድ መስመር ላይ፣ መስመር line ላይ፣ ቀጭን line ላይ ብትስሉ ያንን ሰው የሚመስል ነገር ታገኛላችሁ። ማለትም ስዕል ወይም image minimum two dimension፣ ሁለት ደርዝ ይፈልጋል። ያንን ባለ መስመር ደግሞ አንድ ደርዝ ነው። Unidimensional ነው። እዛ ላይ ማስቀመጥ ይቻላል። አንዳንድ ጊዜ እመጣበታለሁ። ጊዜ dimension ኑን እየቀያየር እናያለን። ይሄ በጣም important ነገር ነው። ፍልስፍና ሊመስል ይችላል፣ ግን ከጊዜ ጋር ያለን ቁርኝት በጣም affect ያደርገዋል። ሁል ጊዜ ጊዜ ማለት ትላንትና ዛሬና ነገ ብቻ አይደለም። ያ ማለት ምን ማለት ነው? የጊዜን ሙሉ ስዕልና ቅርጽ መስመር ላይ ለማስቀመጥ መሞከር ነው። ግን ሁሉም ነገር ደግሞ ሰዓሊ የሆኑ ሰዎች ሊረዱ ይችላሉ። በመስመር ነው የሚሰራው። መስመር የሁሉም ነገር ምንድን ነው? መሰረት ማለት ነው። እንኳን ነጥብ ብሎ ቢጀምርም መስመር ነው። ጊዜን በመስመር ስናየው ትናንትና፣ ዛሬ፣ ነገ እንላለን። ትናንትና የት ሄደ? የዛሬ 20 ዓመት ጠፋ ወይ? አሁን ለምሳሌ የ time እና የ space አንዱ ልዩነት space ላይ ምሳሌ ይሄ ዛሬ ከሆነ ከዛ በኩል ከመጣሁ የቦታ ትላንት ያ ከሆነ እዛ ጋር ነበር፣ እዚህ ጋር ሆኛለሁ፣ እዛ ጋር ሄዳለሁ። ሶስቱንም በአንዴ ላያቸው እችላለሁ። አንዱ የኛ ውሱንነት ጊዜን እንደዛ ማየት አለመቻላችን ነው። ስለዚህ ትላንት የሌለ ይመስለናል፣ ነገም የማይመጣ ይመስለናል። አንዳንዴ ግን ጊዜ በደንብ ለተረዳው ሰው ትናንትና፣ ዛሬ፣ ነገ። ይህንን መስመር የምንረዳው ትናንት እኛ ውስጥ ትዝታ ሆኖ ይኖራል። እኛ ስለረሳነው የለም ማለት አይደለም። ነገ በእኛ ውስጥ ተስፋ ሆኖ አለ። ትዝታው የጠፋበት ሰው፣ የትዝታ መጥፋት ህመም ነው። በነገራችን ላይ ዛሬ ያላችሁን memory ሁሉ ትናንትናችሁን አጥቤ ባወጣው ነገ ስራ መግባት አትችሉም። ትዳራችሁን መቀጠል አትችሉም። መንገድ ላይ ሰው ሰላም ማለት አትችሉም። Actually ይሄ Alzheimer's disease dementia በሚባለው ህመም category ውስጥ በጣም ያለ የመጨረሻው ሲል ሰዎች መጀመሪያ ጊዜ ይረሳሉ፣ ከዛ ቦታ ይረሳሉ፣ ከዛ ሰው ይረሳሉ። መጨረሻ ላይ ማን ነው የሚረሱት? በጣም ከባድ ነገር ነው። ስለዚህ ትላንት አልፏል ብላችሁ አታስቡ። ትናንት የትም አልሄደም። ራሱን በትዝታ ከረጢት ውስጥ አድርጎ ምን አድርጎናል? ነገ እኛ ውስጥ ባይኖር ምናልባት እዚህ ውስጥ ካለን ብዙዎቻችን suicide እንሞክራለን። ሰው ዛሬ ስለደላው አይደለም። አይታችኋል። በጣም በዛሬ luxury ውስጥ እና ቅንጦት ውስጥ ያሉ ሰዎች፣ ብዙ ሰዎች suicide ይሞክራሉ፣ ያ ራሳቸውን ያጠፋል። ዛሬ ምንም ስለጎደላቸው አይደለም። እኔ ብዙ እንግዲህ ለተወሰኑ ዓመታት በሰራሁበት ጊዜ በተለይ የአሜሪካን ሀገር psychiatrist ሆኜ በጣም critical የታመሙ ሰዎች ጋር ብዙ ራሳቸውን ለማጥፋት ከሞከሩ ሰዎች በቀን ሶስት አራት ሰው አይ ነበር። ሁሉም የሚነግሯቸው አንድ ነገር ሰው ከህይወት ውስጥ ተስፋ ሲጠፋ፣ when hope is gone፣ ሰዎች መኖር አይፈልጉም። ነገ የተስፋ ምንጭ ነው። አንዳንድ ነገሮችን በጣም የሚያስደስቱ ስለሆኑልን እኮ አይደለም። It's hope። መጨረሻ ላይ ግን የነገ ተስፋ የሚሆን የትናንት ትዝታ ቀጠሯቸውን የሚያደርጉት ዛሬ ላይ ነው። ዛሬ መኖር ላላወቀ ሰው የትናንት ተስፋ ሀብትም የነገ ተስፋ ሀብትም የትናንትና ትዝታ ምንም ጥቅም የለውም። ይህ ጥያቄ ልጠይቃችሁ።
ይሄ አንድ ሰው ይሄን ለፎና ማለት ነው ጥሩ አገላለጽ ስለመሰለኝ ዝም ብዬ ጻፍኩት። በገንዘብ ሲተረጉመው ዛሬ፣ ነገ እና ትላንት የሚለው ምን አሉ? ትላንት ያጠፋነው ገንዘብ ነው። ዛሬ እጃችን ላይ ያለ ብር ሲሆን ነገ ደግሞ ያልመነዘርነው ቼክ ነው። ሁሉንም ትላንት ባጠፋነው ገንዘብ ላይ ኃላፊነት አለብን። Consequence ኡን ዛሬ ትላንት ገንዘቡን ያባከነ ሰው ዛሬም ይኖራል በዛ ውጤት። ገንዘብ ጊዜ፣ ጊዜ ገንዘብ ከሆነልን እንደዚህ ካየነው እነዚህ ሶስት ነገሮች ይዛመዳሉ። ስለዚህ እኛ የጊዜ ውጤቶች ነን፣ የጊዜ product ኦች ነን ካልን ሰው የትናንትና product ነው ወይስ የአሁኑ product ነው? የዛሬው product ነው ወይስ የነገው product ነው? እናንተ የቱ ይመስላችኋል? Are you the product of your past, your present or your future? የምትለው ምንድን ነው? እኔ የነገ ውጤት ብሆን ነው የምመርጠው። ግን የቱ ይመስላችኋል? የሁሉም ናችሁ? የ past ግን እንዴት ነው የምንኖረው? ለምን ይመስላችኋል የሀገራችን ሰዎች ብዙ ጊዜ ሙት ዓመት እንደዚህ ያለፈ ነገር ላይ በጣም አንረሳም? የልጅ ልደት እንኳን ስናስታውስ እንትና በሞተ በስንተኛው ቀን የተወለደው የምንለው። ብዙ ሰው የሀገራችን ሰው ሙት ዓመትና ከ past ጋር የተያያዙ ነገሮች ላይ በጣም እናስታውሳለን። Futuristic የሆነ thinking ደግሞ ትንሽ ሁልጊዜ እንትን ይለኛል። አንድ ሰው ምን አለ፣ ለረጅም ጊዜ የ email signature አድርጌው ነው፣ በጣም strike ስላደረገኝ፣ "We are the product of our tomorrow" ይላል። እና ለረጅም ጊዜ እኔ psychiatry ም ስማር የምንመረምረውም የሰዎችን የኋላ ታሪክ አጥንተን ነው። እሱን አክመን ነጋቸው ደህና እንዲሆን፣ ምክንያቱም they are the product of their past childhood፣ ወላጅ ልጅ እድገት ምናምን ብለን ነው የምናደርገው። ምንድን ነው ያ ሰው የሚለው? የሰው ልጅ ትናንቱ እንኳን ትናንት ላይ ሆኖ የነበረው የወደፊት ውጤት ነው። ሰው past ይዞ የተወለደ የለም፣ future ይዞ ግን ያልተወለደ የለም። የሰዎች life ን በጣም የሚለወጠው past ኣቸው ላይ ባገኙት discovery ሳይሆን future ኣቸው ላይ ባገኙት discovery ላይ ነው። ታዲያ ሁሉ ሰው future የሌላቸው ሰዎች ሲወለዱ ሲል እሱም future መሆኑ ነው ህይወታቸውን ያበላሸው ነው argument ኡ። ስለዚህ ለልጆች future መስጠት product ምን አይነት product እንደሚሆኑ መወሰን ነው። አንድ ሰው እንዳለው እርጅና ማለት በእድሜ ቁጥር የሚለካና የሚመጣ ነገር ሳይሆን የሰው ልጅ በተስፋ መኖር እያቆመ በትዝታ መኖር ሲጀምር እርጅና ቤቱን መስራት ይጀምራል። አይታችሁ ከሆነ ብዙ ልጆች በእኛ ጊዜ አይሉ፣ በእነሱ ጊዜ ስለሌለም ሊሆን ይችላል። ስለ ትላንትና ማያስቡ hope ነው ልጆች ላይ የምታዩ። ሰዎች ደግሞ እርጅና በጣም ቤቱን ሲሰራ ድሮ ቀረ። ልጆች አይታችሁ ከሆነ ብዙ ጊዜ የሚሉት ምን አለበት ነው የሚሉት። They want to do it, why not? ድሮ ቀረና ምን አለበት የሁለት የተለያየ አቅጣጫ ታሪክ ነው። ስለዚህ አንዱ ነገር አሁን በ linear time ላይ ህይወታችሁን በጣም የምትጎተቱት ወደኋላ ባለው ማንነታችሁ ላይ ነው ዛሬያችሁ define የሚሆነው ወይስ ነጋችንን በቀረጽንበት የህይወት ዓላማ፣ ግብ፣ whatever ነገር በምናይበት ነው? በአንድ በኩል ትናንትናችንን መካድ ማለት አይደለም። እንደዛ ባይኖር በየዩኒቨርሲቲ ያለ የታሪክ department ሁሉ ምን መደረግ አለበት? መዘጋት ነበረበት። ታሪክ የእያንዳንዳችን የኋላ ታሪካችን የግልም ይሁን የጋራ ታሪካችን ጥቅም አለው። ግን ታሪክ future ሊሆን አይችልም በራሱ፣ ግን future ን inform ያደርጋል፣ ያስተምራል። ሌላው ነገር ምንድን ነው? እሱ ሰው ከኋላ ይማራል እንጂ ወደኋላ ግን ሊኖር አይችልም። ብዙ ሰው በትዝታ ይኖራል። Living the moment የምትባለው The Power of Now የሚለው concept አንድ በጣም famous መጽሐፍ አለ። አሁንን መኖር ምን ያህል ከባድ እንደሆነ ማወቅ የምትችሉት ምን ያህል በትናንትናና በነገ ተወጣጥረን እንደምንኖር። በእኛ ሙያ depression የኋላ ህመም ነው። ጭንቀት anxiety ደግሞ የወደፊት ህመም ነው። ነገ ምን ሆናለሁ ብሎ ተጨንቆና ትናንትና እንዲህ ባላረኩ ኖሮ በሚለው ጸጸት ውስጥ የሚፈጠር ብዙ ህመሞች አሉ።
በጣም አይታችሁ ከሆነ ዛሬ ላይ በጣም የሚያተኩሩ ሰዎች ከብዙ አእምሮዊ ነገሮች ጸዳ ያሉ ናቸው። ምክንያቱም የአሁን ህመም ብዙ የለም፣ አለ ትንሽ። ሌላው ምንድን ነው እሱ? Led by ወይም በወደፊቱ መመራት ወይም ወደፊት መምራት፣ ወደኋላ መምራት አይቻልም። ገብቶሻል ነገር ራሳችንን ህይወታችንን በኋላችን ላይ ተመስርተን ኑሯችንን ከመሰረትን ሁል ጊዜ ወደፊቱን እንዳንኖር ኋላችን ምን ያደርገናል? ይጎተናል። ስለዚህ ነገሮች አይደለም፣ የሚተጋገዙ ነገሮች ናቸው። አላማቸው ግን ዛሬን ማኖር ነው እኛን እንጂ አሁን ራዕይ ኑሮ ሊሆን አይችልም። ለኑሮ ተስፋ ይሰንቃል። ታሪክም ኑሮ ሊሆን አይችልም። ምክንያቱም በትልልቅ ታሪኮች ውስጥ መኖር ስትሞክሩ ዛሬ ስለሚያመልጠን ከትንሽ ጊዜ በኋላ መጥፎ ታሪካችን መታየት ይጀምራል። ለዚህ ነው አንዳንድ ጊዜ በታሪክ ከሚገባው በላይ ወደኋላ በሆኑ ነገሮች ላይ መኩራት፣ መኮፈስ ምናምን ውስጥ ስንገባ ምናልባት ዛሬን avoid እያደረግን እንዳልሆነ መጠየቅ አለብን ራሳችን። ማለት በጣም የምንኮራባቸው ታሪኮች በዛ ጊዜ አሁናቸውን የኖሩ ሰዎች ውጤት እንደሆነም ማሰብ አለብን። እኛ የእኛን ዛሬ ካልኖርን ነገ በእኛ ታሪክ የሚኮራ ከየት ይመጣል? ዛሬ ደግሞ እንዳንድ ጉርሻ እንጀራ ለዓመት ቀለብ ስለማይሆን ራዕይ ማለት ወይም ደግሞ ነገ የዓመት ቀለብ ነው። ዛሬ የዕለት ጉርስ ነው። ትናንት ደግሞ ሰውነታችን ነው። ከትናንት ምግብ የለ የተሰራው ሁሉ ስወለድ ይሄን ያክል ጨጓራ ነበር። ምን ያህል እንዳለኝ አላውቅም፣ ግን እናንተ መገመት ይችላል። ስለዚህ ምን ማለት ነው? እሱ ትናንትና ዛሬና ነገ ነጠብጣብ ሆነው ስለማይናገሩ እኛ ማያያዝ አለብን። ትናንትናዬን ሳልፈራ ሳልጠላ፣ ከሚገባውን በላይ በትናንቴ ሳልጎተት ትናንቴን ከዛሬ ጋር ነገዬን ከዛሬ ጋር ማገናኘት አለብን። ይሄ መስመር፣ ይሄ linear መስመር ጊዜ ላይ አንድ አቅምና መረዳት ይሰጠናል ብዬ አስባለሁ። ሌላው ጊዜን ወደ ሁለት dimension እንድናሳድገው እፈልጋለሁ። አሁን መሰላችሁ አሁን ትናንት፣ ዛሬ፣ ነገ ብዬ አሁን ነገ ስወጣ አስቸጋሪ ነው ለመኖር። አሁን ወደ ሁለት dimension ስታመጡት ግን ጊዜ ልክ እዚህ ጋር እንደምታዩቸው quadrant ኦች እዚህ ጋር መሆን እችላለሁ፣ እዚህ ጋር መሆን እችላለሁ፣ እዚህ ጋር መሆን እችላለሁ፣ እንደምፈልግ እችላለሁ። ግን በአብዛኛው አሁን ስታዩኝ እኔ እዚህኛው quadrant ላይ ነው። ለምን? እዚህ ጋር ቁጭ የምልበት ነገር ስላለ እዚህ quadrant ላይ ብዙ አታገኙም። በ two dimensionality ውስጥ እነኚህ four quadrant ኦች የሚፈጠሩት በጊዜ እኛ ከነዚህ ሁለት ነገሮች ውጪ መሆን ስለማንችል ነው። በህይወታችን የሚሆኑ ነገሮች ሁሉ የመጀመሪያው ነገር ህይወታችን የ urgency axis አለው። የጥድፊያ፣ አንድ ነገር ያጣድፋል አያጣድፍም ብሎ አይምሯችን ቶሎ ይፈርጃል። ቤታችሁ ቢቃጠል ወደ ጥድፊያ ዞን ይገባል አይደል? ጎረቤት ደግሞ walk እናድርግ ቢላችሁ ወደማያጣድፍ ዞን ይገባል፣ እንደ ሁኔታው ማለት ነው። የሚጠላችሁ ሰው ሊያጣድፍ ይችላል። ሌላ ጊዜ ካላችሁ አብራችሁ ማለት የማትችሉ ሰው ከሆነ። ሌላው ደግሞ አንድ ነገር ጠቃሚነቱን ቶሎ እንስላለን በህይወታችን ውስጥ። እያንዳንዱ ነገር ወይ ጠቃሚ ነው ወይ ጠቃሚ አይደለም፣ ወይ አጣዳፊ ነው ወይ አጣዳፊ አይደለም። ይሄ ጠቃሚ ነገርና አጣዳፊ ነገር ጊዜ ራሱ two dimensional ለእኛ የሚገልጥበት መንገድ ነው። ምን ማለት ነው እሱ? አንድ ነገር አጣዳፊ ወይም የማያጣድፍ፣ ጠቃሚ ወይም ያን ያህል የማይጠቅም በመሆኑ ምክንያት አራት quadrant ኦች ይፈጠራሉ። አንድ ነገር ጠቃሚና አጣዳፊ ከሆነ ምንድን ነው የሚሆነው? ድንገተኛ ነው። ምክንያቱም ጊዜ የማይሰጥም፣ ካላረጋችሁትም ብዙ ነገር ሊያጠፋ ይችላል። ስለዚህ ሁል ጊዜ በህይወታችን ውስጥ አንዱ ልንሆንበት የምንችለው ቦታ ድንገተኛ ቦታ ነው። ለዚህ ነው ድንገተኛ ክፍል የሚሰራው። ለሁሉም ነገር ድንገተኛ ቦታ አለ። ድንገት የሚለውን ቃል ያለው ሰዎች አጣዳፊና የማይጠቅም ነገር ሲሆን ደግሞ busy የምንለው፣ አሁን በጣም እኔ ትንንሽ 3 ዓመት ልጆች ሁሉ busy ናቸው። በአሁኑ ጊዜ I'm busy፣ busy ወደ አማርኛ አድርጓል ራሱ ቃሉ። በጣም ብዙ ሰው busy ነው። አሁን ለምሳሌ አንድ ሰው ስልክ ቢደውልልኝ አሁን አጣዳፊ ነው አይደለም? Urgent ነው። ካልመለስኩ ያመልጠኛል። ጠቃሚ ነው ወይ?
Depend ስንቱ ስልክ ነው አሁን በህይወታችን ውስጥ ከሚመጡ ነገሮች እንዳያመልጡን ብቻ በማለት ከጥቅም አንጻር አነስተኛ የሆኑ ብዙ ነገሮች አሉ። አንድ ነገር የማይጠቅምም የማያስቸኩልምም ከሆነ ምንድን ነው? ቆሻሻ ነው አለ። In life ብዙ ነገሮች አሉ። እኔ ምን ብዬዋለሁ? Apathy ብዬዋለሁ። ወይም ደግሞ ብዙ ጊዜ ይሄ በቃ ዝም ብሎ ዞን አለ በህይወታችን ውስጥ ብታዩት ተደምሮ ምንም ጥቅም የሌለው ባታረጉትም ምንም የማያጣድፍ ነገር አለ። በነገራችን ላይ ብዙ እዛ ውስጥ እንገኛለን። Vacation ቦታ ሁሉ እናደርገዋለን፣ ግን ምን እንደሚፈጠር እናያለን። ይሄኛው እንግዲህ አረንጓዴው ዞን አንድ ነገር ጠቃሚ ከሆነ ግን የማያስቸኩል ከሆነ priority እንለዋለን። ችግሩ ብዙ ጊዜ እኛ ለአጣዳፊ ነገሮች ቅድሚያ ስለምንሰጥ busy quadrant ውስጥ ብዙ ጊዜ እንኖራለን። ከደከመን ምንም ስራ ስለሌለው ጥረት ስለማይጠይቅ እዚህ ጋር ቁጭ ብለን የስንፍና ዞን ስለሆነ ብዙ ጊዜ እዚህ ውስጥ እናጠፋለን። የሚገርማችሁ ነገር እኛ እዚህ ውስጥ ስንኖር priority የሆኑ ነገሮች ቆመው አይጠብቁንም። ምን ያደርጋሉ? ቀስ እያሉ walk እያደረጉ ወዴት ይሄዳሉ? እየዘለሉ ይህን ሲሉ እዚህ ሲገቡ እናደርጋለን። ከዚህ ዘለን እንወጣለን። እሳት እናጠፋለን ስለሚደክመን እስቲ እረፍት ላድርግ ብለን እዚህ እንቆያለን። እረፍቱ ይጥመናል። ከዛ ትንሽ busy እንሆናለን በሆነ ባልሆነው። ከዛ ደግሞ ሌላው ነገር ምን ያደርጋል? ስለዚህ ሁል ጊዜ priority ያችን emergency እንደሆነ እንኖራለን። Time management ማለት basically በጊዜ ሁለት dimensionality ውስጥ priority ያችን ውስጥ በመኖር፣ ለምሳሌ ልጆች priority ናቸው። ልጆች ግን ላያጣድፏቸው ይችላሉ። አንደኛ በጣም ይቅርታ ስለሚያደርጉ ለወላጅ። ግን ከ13 ዓመት በኋላ ግን ይቅርታ ወደ ድንገተኛ ይቀየራል። ብዙ ነገሮች ይለወጣል። ከ13 በኋላ ደግሞ ድንገተኛው ይበልጣል። ስለዚህ አሁን እነኚህ priority የሆኑ ነው። ጤናችን ለምሳሌ ሁል ጊዜ ስንት ነው? ሁሌ ምንም አይመስለንም። ግን የሆነ ጊዜ በኋላ ድንገተኛ መሆን ይጀምራል። Emergency room የምናያቸው ህመሞች ሁሉ የ overnight ውጤቶች አሉ። የተረሱ priority ውጤቶች። ስለዚህ አሁን ጊዜ ስናስበው በ two dimensionality ውስጥ ጊዜ ተነጥፎ ብታዩት እኛ በምንኖርበት ቦታ በአጣዳፊና በአስፈላጊ ዞን ውስጥ ነው የሚኖረው። እና አንዱ ጥያቄ ምንድን ነው? አሁን ምን ያህል ነው እሱ priority ያችን ውስጥ የሚኖረው? ሌላው ጊዜ three dimensionality፣ three dimensional ስላቸው አሁን ጊዜ ሶስት ቦታ ለመክፈል ሳይሆን ጊዜ ሶስት አይነት ባህሪ ያለ ልንነጣጥላቸው የማንችላቸው ብዬ አስባለሁ። Three aspect ያልኩት የሶስቱ የጊዜ ገጽታዎች ወይም ደግሞ three face of ጊዜ ልንል እንችላለን። የመጀመሪያው ሁል ጊዜ የማስበው ነገር ምንድን ነው? እሱ ጊዜ ይሄ አስረን የምንዞረው በደቂቃ በሰዓት በምናምን ቆጥረን የምንይዘው ጊዜ ነው። እሱ ጊዜ calendar time ነው። Calendar አለን፣ ጊዜ አለን፣ ብዙ የምንቆጥረው ጊዜ አለ። በየጊዜው የሚቆጥረው ጊዜ አለ። አንዱ ጊዜ እሱ ነው። ሌላው ጊዜ ደግሞ ምንድን ነው? እሱ የእኛ ህይወት ነው። አንድ ሰው ተወልዶ እስኪሞት ድረስ ጊዜ ነው። እያንዳንዳችን እዚህ ውስጥ ያለን የተለያየን ሰዓቶች ነው። ሶስተኛው ጊዜ ደግሞ ምንድን ነው? እሱ opportune time የሚባል እድል ጊዜ ነው። ሁሉም ጊዜ አንድ አይነት ጊዜ አይደለም። የጊዜ ሌላ ገጽታ ነው። አሁን ብዙ ጊዜ አንደኛው ጊዜ ላይ fail ካደረግን ሶስቱም ላይ fail ማድረጋችን አይቀርም። ሰው ለምሳሌ ወጣትነቱ የህይወት የ life time ኡ ጊዜ ነው። ለምሳሌ ከቀኑ 6 ሰዓት ልንለው እንችላለን። ከጊዜችን ውስጥ ያ ወጣትነታችን ያ ጊዜ የሚሰጠን ጉልበትና ኃይል ከቀኑ 11 ሰዓት ላይ አናገኘውም። የራሳችን እድሜ ነው። ከቀኑ 11 ሰዓት ላይ ያከማቸነው wisdom ከቀኑ ከጠዋቱ 2 ሰዓት ላይ ሊኖረን አይችልም ልጆች ስለሆነ። ስለዚህ ጊዜ አንደኛ እኛ ህይወታችን ራሱ ጊዜ ነው። ለዚህ ነው የመቃብር ሐውልቶች አይታችሁ ከሆነ የተወለድንበት ብቻ አይደለም የሚጻፈው። ምንድን ነው የሚለው? ዓመተ ምህረት የተወለድንበት dash የሞትንበት ማለት ይሄ ሰዓት በዚህ ጊዜ ጀምሮ በዚህ ጊዜ አቆመ። Dash ኡ ላይ ምን አድርጎ እንዳቆመ ሰዓቱ ባለቤቱ ይናገር። Of course አንዳንድ ጊዜ በጣም ጥሩ ጥሩ ነገሮች ነው የምንጽፈው ላዩ ላይ።
ስለዚህ life time የምንለው ይሄ ሰዓት ይታያችኋል። ራሳችን እንደዚህ አይተነው እናውቃለን። ሰዓቱ ከቀኑ ስንት ሰዓት ነው? እዚህ ጋር እንደውም የሳለው ሰው እንትን አድርጎ ነው እንጂ መጨረሻ ላይ እያጎነብስ እያጎነብስና ልክ triangle ላይ በጀመርንበት መንገድ ነው የሚያልቀው። ስለዚህ አንዱ የሰው ልጅ ይህንን ጊዜ manage ማድረግ የግል ኃላፊነታችን ነው። ደግሞ ስለ ጊዜ ያለን እይታ ራሱ ይለዋወጣል። ብዙ ጊዜ በዚህ እድሜ ላይ ያሉ ልጆች ያላቸው ጊዜ ሁለት ብቻ ነው፣ አሁንና አሁን አይደለም ነው። እስከ 3 ዓመት ድረስ በቀን ውስጥ 2 ሰዓት ነው ያለው። ስለዚህ ይሄኛው ሰዓት ራሱ ጊዜ አቆጣጠሩ ይቀየራል። 5 6 ዓመት በሚሆነ ጊዜ ሰዓት ወደ ሶስት ያድጋል። ቅድም፣ አሁንና በኋላ። ትላንትና ለማለት ቅድም ይሆናል። ያው እየረዘመ ይሄዳል እንጂ ለእነሱ የዛሬ ዓመት የሚባል ነገር የለም ልጆች። ከዛ ከፍ እያልን ስንመጣ ሰዓትና calendar የሚገባን እዚህ እድሜ ላይ ነው። ስለዚህ ይሄ ሰዓት እያደገ ሲመጣ ከዚህ ከሌሎቹ ሰዓቶች ጋር blend እያደረገ ይመጣል። ግን ለብዙ ሰው አንዳንድ ጊዜ በ20 ዓመትም ቅድምና እና ይህንን ሐውልት ጉግል ሳረግ ያገኘሁት ነው እና በጣም ነው የገረመኝ። Life time የምንለው ምንድን ነው የሚለው? "I probably won't get around to it today" ይላል። ማለት አንዳንድ ጊዜ ሁሌ የምንኖር ይመስለናል እና እዚህኛው የጊዜ ሰዓት ላይ ከደረስን በኋላ የማንሆነው ነገር አለ። እዚህ dash ላይ ግን ምንድን ነው የምንሞላው የሚለው ነው ይሄኛው ሰዓት የሚወስነው። ስለዚህ your life between the two numbers አንዱ የጊዜ ገጽታ ነው። ሁል ጊዜ ሁሉንም ነገር ማድረግ አንችልም። ዛሬ የምንችለውን ዛሬ የምናደርገው ነገር ዛሬ ብቻ ሳይሆን ነገ ላይ። በጣም የሚገርማችሁ ነገር እድሜ ጊዜ ነው። ይሄ የኤሪክ ኤሪክሰን የሰውን life cycle ሲያደርግ ሰው በልጅነቱ ተስፋን ይማራል። ማመን የምንማረው እስከ 1 ዓመት ተኩል እድሜያችን ነው። ስለዚህ አለመተማመን ያኔ ነው የሚወለደው የሚለው የሚገርም ነገር ሰው will ኡን exercise አድርጎ ምርጫ የሚፈልገውን autonomy የሚያገኝበት እድሜ ያኔ ነው፣ እስከ 3 ዓመት ነው። ሰው purpose ኡን discover ማድረግ የሚፈልግ፣ initiative የሚወስደው፣ ነገሮችን ለማድረግ የሚሞክርበት ልጆች ላይ ታችሁ ከሆነ ከ3 እስከ ዓመታቸው በጣም experiment ማድረግ ይፈልጋሉ። ብዙ ነገር ራሳቸው ሰውነት ላይ ሳይቀር። ምን ማለት ነው እሱ? Really ይሄን ነገር ስትመለከቱት በእያንዳንዱ እድሜ ላይ ለምሳሌ ልጆች teenager ሆነው ምንድን ነው የሚፈልጉት? ማንነታቸውን፣ identity ያቸውን ነው የሚፈልጉት። Teenager ን ስታልፉ ማነኝ የሚለውን ካወቃችሁ በኋላ ቀጥሎ የሚመጣው ነገር ወጣትነት ላይ ደግሞ የማነኝ የሚለው ነገር ይመጣል። የማነኝ የሚለው ነገር ከመለሳችሁ በኋላ ምን ሰራው በህይወት የሚለው ይመጣል። Middle age crisis የሚባለው ማለት ነው። ከዛ በኋላ መጨረሻ ላይ ምን ሰራው በህይወት የሚለው ይሄ generativity፣ productivity የሚባለው ይሄ adulthood ከ40 እስከ 65 ዓመት ያለው ላይ ደህና ከኖራችሁ የሚቀጥለው ሰዓት ላይ ሞትን face ለማድረግ ለመሰናበት it's worth life የሚለው ይመጣል። ብዙ ሰዎች middle age crisis የሚገቡት ምን ማለት ነው? Middle age እና teenage ይመሳሰላል። አይታችሁ ከሆነ ብዙ middle age ላይ ያሉ ሰዎች crisis ሲገቡ ወጣት መሆን ነው የሚፈልጉት አይደል? Father of the Bride movie አይታችኋል? ልጁ ስታረግዝ ነው ስታገባ he want to be young. Actually ያው he became young movie አይታችሁት ከሆነ። ብዙ ሰዎች እንደገና ምን ማለት ነው እሱ ኑሮዬ ህይወቴ በደንብ ስላልኖርኩት አንድ እድል ይሰጠኝ ማለት ነው። እንደገና motorbike ለመንዳት፣ እንደገና ጎረምሳ ለመባል እድል ይሰጠኝ ነው። መዓት ነገሮች happen ያደርጋሉ። ሰው ልጆች በህይወታቸው ውስጥ ትልቅ crisis hour ኦች middle age እና teenage ነው። ያኛው ማነኝ ነው፣ ይሄኛው ደግሞ ምን ሆንኩኝ ነው። ምን ማለት ነው እሱ? ስለ ጊዜ ስናስብ እድሜያችንን ማሰብ አለብን። በአሁኑ እድሜያችን የማንሆነው ነገር ለሚቀጥለው እድሜያችን ዕዳ ነው። እያንዳንዱ ቀውስ የቀደምት እድሜ ዕዳ ለመክፈል ስንሞክር የማይከፈል ሲሆንብን ዕዳው ይሻርልኝ ብለን የእድሜ ዕዳ የሚሽር ባንክ አለመኖሩ አሳዛኝ ነው። እሺ። ሌላው ይሄ በጣም interesting ነው። Seasons ወቅቶች አሉ። Opportune time ጊዜና እድልን ማገናኘት መቻል ያስፈልጋል። ይሄ ስታዩት፣ sorry፣ እኛ ሀገር አራት season ስለሌለ አንዳንድ ጊዜ በደንብ አናየውም። ግን ክረምትና በጋ at least አሉ። አንዳንድ ቦታ ጸደይ፣ መጸው ምናምን እንላለን እና እያንዳንዱ season ላይ nature ራሱ ሊያስታውሰን ይፈልጋል። ሁሉም ነገር በሁሉ ጊዜ አይሆንም። እያንዳንዱ ጊዜ ይዞ የሚመጣው እድል አለው። የክረምት እድል ከበጋ እድል ይለያል፣ የጸደይ እድል ከጥቢ ወይም ከመጸው እድል ይለያል የሚል ይመስላል። እና አንዳንድ ጊዜ ምንም ስለ ጣርን አይደለም። ሰዎች እድለኛና እድለቢስ የምንለው ነገር ሰው የጊዜውን ነገር ወይም season ኑን understand ማድረግ ነው። አንዳንድ ጊዜ ከጊዜ ጋር እንጣላለን። ጊዜ በሕይወታችን ላይ ይዞ የመጣውን እድል እንደ ችግር እናየዋለን። ስለዚህ ችግር እናደርገዋለን። ሁሉም ነገር ጊዜ ያለው የሚለው ነገር በጣም important ነው። እድል የሚያመልጥ ነገር ነው። ጊዜ ብቻ አይደለም የሚያመልጠው። Actually ጊዜ ይዞ የሚመጣው ነገር እድል ነው። እድልን እንደ ጊዜ ማሰብ። ለምሳሌ አሁን ስላገባችሁት ሰው አስቡ። ያገባችሁ ሰዎች best friend ኣችሁን አስቡ። በ life ኣችሁ በጣም ትልቅ role የተጫወቱ ሰዎችን አስቡ። እነዛን ሰዎች እድል ሆነው ስለመጡ ነው እንጂ የተለየ ምልክት ኖሮባቸው future husband የሚል ነገር ወይም future wife የሚል አላያችሁ ማለት ግን ምንድን ነው እሱ እነዛ ሰዎች እድል ሆነው ነው የመጡት በህይወታችን። እና ሰዎች እድልን ማየት ካልቻሉ ጊዜን ማየት አይችሉም ማለት። ስለዚህ ጊዜ በአንደኛው እንትን ምንድን ነው? እድል ነው። ጊዜ ከእድል አንጻር ሁለት ነገር አሉ። የሚያመልጡ እድሎች አሉ። ጊዜ ግን ደግ ስለሆነ ሁለተኛ እድል ይሰጣል። እድልን ሁለተኛ እድል ባይኖር ኖሮ ብዙዎቻችን በህይወት ላንኖር እንችላለን። ሌላ ብዙ ሰው ከመታገል መታደል የሚል አባባል አለ። እንዴት እድለኛ ናት፣ እንዴት እድለኛ ነው እንላለን። ግን really እድል ነው ወይ? በደንብ ብታስቡት እድል ለሚታገሉ ሰዎች ታዳላለች። ሰዎች እድል የሚያመልጣቸው ትግልን በደንብ መጀመሪያ ስለማያደርጉ ነው። ሁል ጊዜ አንዳንድ ጊዜ random የሚመስሉ ነገሮች በሰዎች ውስጥ happen ያደርጋል። በጣም አከራካሪ ነገር ነው። ግን በአብዛኛው እድል ለትግል ታዳላለች በሚለው ነው እኔ ብዙ ምናልባት discussion ላይ በኋላ ላነሳው እንችላለን። ሌላው እንግዲህ የ40 ቀን እድል የምንለው ነገር አለ። Fate የምንለው በ fate በጣም ማመን ከጊዜ concept ጋር ይጣረሳል ወይስ ይጣጣማል? የ40 ቀን እድል ነው። እኛ አሁን የሆነውን ነገር ሁሉ እድላችን ነው፣ እድለቢስነቴ ነው፣ እድለኛነቱ ነው። ሰዎች ሲወለዱ ይዘው የሚመጡትን ነገር ነው ወይ ያለ እነሱ ጥረት የሚሆኑት? ይህም ሌላ አከራካሪ ነገር ነው። ሌላው እድል ወይም ጊዜ እድልን risk ውስጥ ነው የምትጨምረው። እድል እንዲሁ ጠረጴዛ ላይ ብትኖር ማን miss ሊያደርጋት ይችላል? ግን እድልን ጊዜ በጣም ተንኮለኛ ስለሆነች risk ውስጥ ከታ relationship ብትሉ risk ነው፣ ስራ ብትሉ risk ነው፣ ትምህርት ብትሉ ሀገር መቀየር፣ ሁሉ እድል ውስጡ ምን አለው? Risk አለው። ለዚህ ነው risk taker ኦች succeed የሚያደርጉት። ስለዚህ እድል ለደፋሮች ታዳላለች። እንግዲህ ሌላው ሶስተኛው ገጽታ ያለው ጊዜ፣ እቺ የምትበረዋ ጊዜ calendar time የምንለው ነገር አለ። ጊዜ እንደ ወራጅ ወንዝ ይፈሳል፣ እኛን አይጠብቅም፣ ይሄዳል። እየቀዳን መጠቀም የእኛ ፋንታ ነው። እኛ ስላልቀዳነው ቆሞ የሚጠብቅ ወንዝ የለም። 24/7 የሚለው በሳምንትና በቀናት ለሁሉም የተሰጠ ጊዜ አለ። ይሄኛው ከቅድሙ ከእድልና መጀመሪያ ካነሳነው ከእድሜ ዘመን ይሄ constant የሆነ resource ነው። ካልተጠቀምንበት የማይጠብቅ የሚሄድ ሰከንድ፣ ደቂቃ፣ ሰዓት፣ ቀን፣ ሳምንት፣ ወር፣ ዓመት እያለን ወደ ትልቅ ጊዜም ወደ ትንሽ ጊዜ የሚያንስ ነው። ሰከንድ በአማርኛ ምንድን ነው? ሰከንድ በአማርኛ ከደቂቃ በታች ማሰብ ስለማንችል ነው። ለምንድን ነው? ቅጽበት ነው። ቅጽበት የሚለው ነው። ሌላ አለ። ቅጽበት ልንል እንችላለን። እሺ ቅጽበት እንበለው እናስባለን። አንዳንድ ቦታ ላይ ግን ወደ ጠዋት ወደ ረፋዱ ላይ ወደ ከሰዓትና ወደ ማታ ነው የምንለው ብዙ ጊዜ። እንትና ምን ለማለት ነው? ጊዜ በትንሹ በተጠቀምን ቁጥር ጊዜ as a resource በጣም ብዙ ነገር yield ያደርጋል። ለዚህ ነው በ micro second በትናንሽ ሰከንዶች እንኳን time ምን ያህል difference እንደሚያመጣ ማሰብ እንችላለን። ጊዜ as a resource ባላከበርነው መጠን የሚሆነው ምንድን ነው? እሱ አቆጣጠራችን ወደ ትልልቆቹ ይሄዳል። Actually እያንዳንዱ ሳንቲም የብር ምንጭ እንደሆነ ሁሉ እያንዳንዱ ደቂቃና ደቂቃ ደቃቅ ሰዓት ነው አይደለ? ደቃቅ የሆነ ነው። እና ያንን ማሰብ ብዙ ጊዜ ስራ በቀን ውስጥ፣ ልማድ በሳምንት ውስጥ፣ እንዲህ እያንዳንዱ የጊዜ ድግግሞሽ የራሱ ባህሪ አለው እና ጥቅምም አለው። ቅድም አንስቼዋለሁ። ቀጠሮና ቅጥር ጊዜ ሊቀጠር የሚችል ሊታጠር የሚችል ነገር ነው። ግን ስንረዳው ነው። ጊዜ ገንዘብ የሚሆነው ጊዜን ወደ ግንዛቤ ስንቀይረው ነው። እነዚህ ነገሮች በጣም important ናቸው። Resource ነቱ ያለው ጊዜን የመቅጠርና ጊዜን የመገንዘብ ችሎታ ላይ ነው የጊዜ ሀብትነቱ ያለው። ጊዜን የሚገነዘቡና ጊዜን የሚቀጥሩ ሰዎች በጊዜ ላይ ብዙ ሀብት ሊያመነጩ ወይም ሊያፈሩ ይችላሉ። ከዛ ቀጥሎ ትንሽ ፈጠን ብለን እናየው ጊዜ ነው። Time management ብዙ ጊዜ ይባላል። ጊዜ ማለት የጊዜ ምርጫ ማግኘት ነው። Time management ከጊዜ ጋር መሯሯጥ ነው። ጊዜ ላይ መቆም ነው ወይንስ ጊዜን መጠምዘዝ ነው? I'm sure ጊዜ መጠምዘዝ አንችልም። ወደኋላ ጊዜ ላይ ብንቆምም እሱ አይቆምም። ከጊዜ ጋር ብንሮጥም ልናሸንፈው አንችልም። ጊዜ management ምን ማለት ነው ታዲያ? Time management፣ ጊዜ management ማለት ራስን manage ማድረግ ነው። ሰው ራሱ ሲገዛ፣ ራሱን ሲመራ ነው ጊዜን መራ የሚባለው። ጊዜን የምንመራው በራሳችን ውስጥ ነው። ማለትም ጊዜ management ማለት ውሳኔ ነው። እያንዳንዱ ውሳኔ ጊዜ ላይ ያለው ተጽዕኖ ከፍተኛ ነው። ሌላው focus ነው። Time ከ focus ጋር የሚሄድ ነው። ትኩረት ካጣን፣ attention ኣችን ብዙ ነገር ላይ ከሆነ ጊዜ በዛ ውስጥ ይጠፋል። ሌላው devotion ነው። ራሳችንን ሙሉ ለሙሉ ባልሰጠንበት ነገር ላይ ጊዜ ይባክናል። በስሱ መኖር ማለት ነው። ሌላው urgency ነው። የተወሰነ ከጊዜ ጋር የመሽቀዳደም፣ የጥድፊያ፣ ይሄ መጣደፍ ሳይሆን ከጊዜ ጋር የመቸኮል ነገር ውስጣችን ከሌለ አንዳንድ ጊዜ ጊዜን lose እናደርገዋለን። ሌላው ሚዛን ነው። ጊዜ ለምሳሌ ለቤተሰብ፣ ለስራ፣ ለጤና፣ ለመዝናናት ብለን ሚዛን ውስጥ ካላገባነው ጊዜ ብዙ ጊዜ lost ይሆናል። ስለዚህ ስታዩ እዚህ ጋር ላይ ሁሉም ቃሎች ያሉት ጊዜን አይደለም manage የምናደርገው፣ really ራሳችንን ነው honestly manage የምናደርገው። ስለዚህ ጊዜ management ማለት ጊዜን ደግሞ የሚበሉት ነገሮች ወይም ጊዜን እንደ ቫምፓየር የሚቀረጭጩት ነገሮች በህይወታችን ውስጥ ስታያቸው ሁል ጊዜ እንደገና ጊዜ ላይ አይደሉም ያሉት። አሁን ይሄ ሰው አይኑን አስሮ dart መተኮስ ይሞክራል። Clear የሆነ objective ከሌለን ጊዜ እንዲሁ ይባክናል። እያንዳንዱ dart ጊዜ ነው ብላችሁ ብታስቡ። ሁለተኛው ሰዎች ትርኪ ምርኪ የሆነ ህይወት፣ ዝብርቅርቅ ያለ organized ያልሆነ ህይወት ሲኖሩ really የሚያባክኑት ነገር ጊዜ ነው። Organized ስንሆን እኛ ነን የምንኖረው፣ ግን manage የምናደርገው ጊዜን ነው። ሌላው ነገር ምንድን ነው እሱ? እምቢ ማለት የማይችል ሰው ጊዜ ነው የሚያባክነው። ምክንያቱም እያንዳንዱ እሺ እምቢ ነው፣ ወደድንም ጠላንም። እምቢ አለማለት ጊዜ ያጠፋል። አሁንም የራሳችን ላይ ነው ያለው focus። ሌላው ምንድን ነው እሱ? በየማለቂያ የሌለው የተቆራረጠ endless የሆነ interruption ከሁሉ ሰው ጋር ባረግን ቁጥር ጊዜያችን ተሸራርፎ ተሸራርፎ መጨረሻ ለእኛ የሚተርፈን ጊዜ የለም። ሌላው እንደገና ብዙ ነገር በአንዴ ማድረግ ማለት ምንም አለማድረግ ነው። ሌላው እዚህ ጋር ብታይ በጣም የምወደው ነገር indecisiveness፣ አለመወሰን። ይሄ ሰውዬ ስንት ነገር ከሰበሰበ በኋላ ይህችን ቅጠል ላውርዳት ወይስ ልተዋት ብሎ ያጠፋው ጊዜ የቅጠሏን ሳይሆን የዛፉን ዋጋ ይበልጣል። እና አንዳንድ ጊዜ የምናጠፋቸው ጊዜዎች ባለመወሰን በጣም important ነው። ሌላው እንግዲህ በጣም ስራ ወዳድን በመሆን በስራ ላይ ብቻ ሰው ጊዜውን ሲያጠፋ work workaholism እንደሚባለው የስራ ሱስ ጊዜን የሚያጠፋ፣ ምክንያቱም እኛ ስራውን ስንሰራ እኛን እያጠፋን ስለሆነ ስራው። ሌላው ይሄ ሰውዬ ነው እና I love to ወይም I love procrasti ብሎ በቃ procrastinate አደረገው ያንን ነገር ማለት በቃ ነገር አለመጨረስ፣ ወደፊት ነገ ሰራዋለሁ፣ ነገ ሰራዋለሁ ስንል ነገ የሚባል ቀን ባለመኖሩ። ይሄ አጫጅ በጣም ደስ አይልም? በጣም perfect ከመሆኑ የተነሳ እቺን ሳር እንዴት አድርጎ እንደሚቆርጣት ሲያስብ ሌላ ጊዜ በጣም ያመልጠዋል። እነዚህ ነገሮች በጣም important ናቸው። ያው ጊዜ ላይ manage ስናደርግ አንዳንዱ ትንንሽ ነገሮች አሉ። አንደኛው ጎል በጣም important ነው። ጊዜ ላይ focus እንድናደርግ የሚያደርገን really goal SMART የሚለው specific፣ measurable፣ achievable፣ Time bound እና ምንድን ነው አራል እነዚህ ነገሮች ጊዜያችንን manage የምናደርገው ጎል ሲኖረን ጊዜ manage ማድረግ እንችላለን። ሌላ ይሄ prioritize ቅድም ያነሳሁት ነገር አለ። ቅድሚያ መስጠት ለሚገባው መስጠት ማለት መስራት ያለብን ወዲያው መስራት ነው። Delegate ወይ ሌላ ሰው መስጠት ያለብን ወዲያው መስጠት፣ መዘግየት ያለበትን ወዲያው መግፋት፣ ማጥፋት ያለብንን ነገር ወይም በቃ ማለት ያለብን ወዲያው መወሰን፣ መጣል ያለብን እነዚህ ነገሮች ሁሉ ካደረግን prioritize እያደረግን እንሄዳለን። እነዚህ ነገሮች ሲቀላቀሉ ግን ሰዎች ጊዜያቸው ይባክናል። ያነሳሁት ሀሳብ ነው። No ማለት መቻል አለብን። እነዚህ ነገሮች simple ይመስላሉ። ሌላው ምንድነው? በጣም ብዙ ጊዜ አለን በትልልቅ ስራዎቻችን መካከል። ጸጉር ቤት ስንሄድ ጸጉር ያለን ማለት ነው። ስንነዳ ምንነዳ፣ በተለያየ public transport ውስጥም ስንሆን፣ ብዙ ቦታዎች ስንሄድ በየመሃሉ ያሉ ጊዜዎችን ብዙ ነገር ልንሰራባቸው እንችላለን። ከንባብ ጀምሮ ያንን መጠቀም important ነው እና personal time በጣም important ነው። ምክንያቱም personal time ቅድም ዶክተር ሰላም እንዳለችው መጋዙን መሳል ነው። ባልተሳለ መጋዝ መቁረጥ ኮቬ እንደሚለው በቃ sharpening the saw አይምሯችንን ማሳል በጣም important ነው። መዝናናትን ስሜትና ስሜት ሕዋሳቶቻችን ማንቃት ስለሚሆን ጊዜ ላይ effect አለው። እነዚህ ነገሮች ትንሽ ነገሮች ናቸው፣ ግን ጊዜን manage ከማድረግ አንጻር በጣም ይጠቅማሉ። ጊዜ ሁሉም ነገር ውስጥ አለ። እያንዳንዱ ነገር በዚህ በኩል ያሉትን ነገሮች ብታዩ ጊዜ የሌለ ይመስላል፣ ግን እያንዳንዱ ነገር ውስጥ ጊዜ አለ እና የማደርገውና የምሆነው ነገር ጊዜውን ይመጥናል ብሎ ማሰብ አስፈላጊ ነው። ጊዜና ቦታን ማመሳሰል፣ ጊዜና ስራን ማሰብ፣ ጊዜና ግንኙነቶችን ማሰብ፣ ጊዜና ገንዘብን ማሰብ፣ ጊዜና መረጃን ማሰብ። ምክንያቱም መረጃ ማጣትም ማግኘትም ጊዜ ስለሆነ መረጃ ባጣንበት ነገር ላይ ጊዜ ስለሚባክን፣ ጊዜና ዓላማን ማጣመር፣ ጊዜና ህይወትን ማየት፣ እነዚህ ነገሮች እንድናስባቸው ነው። ብዙ ማለት ይቻላል በእያንዳንዱ ነገር ላይ፣ ግን አንዳንድ ጊዜ ጊዜ ራሱ የሚገልጽባቸው ቦታዎች እነዚህ ናቸው። እነዚህ ነገሮች ውስጥ ጊዜን ካሰብን ጊዜን በተዘዋዋሪ ያዝነው ማለት ነው። ሌላ መጨረሻ ላይ ላስታውሳችሁ የምፈልገው ነገር ሁላችንም እንሞታለን። አዘናችሁ እንዴ? ምን ጨነቃችሁ ብትሞቱ? እናንተ አታዩት። ማለት ጊዜ ላይ ሰውን sober ከሚያደርግ ነገር ዋናው ነገር ሟችነትን መረዳት ነው። እኛ ብቻ ሳይሆን ሰዎች ሁሉ ሟቾች ናቸው። ሁላችን ሁሌ የሚኖሩ የሚመስሉ ሰዎች የሉም። ጊዜ እንዳለን የምናስብባቸው activity ዎች ሞት ሁሉም መለያየት የሚችል ነገር ነው። ሞት actually ትርጉሙ ሌላ ነገር አለ፣ መለየት ነው። ሞት ማለት one way ticket ነው። ማለት ሁሉንም ዛሬ ያልኩትን ብትረሱ እና ስለ ሞት እያሰባችሁ ብትሄዱ ጊዜ ላይ ያለው ተጽዕኖ በጣም ትልቅ ነው። ሰዎች ጊዜን የሚያባክኑ የምናባክነው የሚያባክኑ ሰዎች ያልሆንኩ እንዳይመስላችሁ ሞትንም ስለምንረሳ ነው። ይሄ ድምፁን ካላግናለ ስቲቭ ጆብስ ከመሞቱ በፊት የተናገረው ነገር ነው። ይሰማል? እስኪ ስሙ።
For the past 33 years, I've looked in the mirror every morning and asked myself, if today were the last day of my life, would I want to do what I am about to do today? And whenever the answer has been no for too many days in a row, I know I need to change something. Remembering that I'll be dead soon is the most important tool I've ever encountered to help me make the big choices in life. Because almost everything, all external expectations, all pride, all fear of embarrassment or failure, these things just fall away in the face of death, leaving only what is truly important. Remembering that you are going to die is the best way I know to avoid the trap of thinking you have something to lose. You are already naked. There is no reason not to follow your heart. About a year ago, I was diagnosed with cancer. I had a scan at 7:30 in the morning, and it clearly showed a tumor on my pancreas. I didn't even know what a pancreas was. The doctors told me this was almost certainly a type of cancer that is incurable and that I should expect to live no longer than 3 to 6 months. My doctor advised me to go home and get my affairs in order.
Which is doctor's code for prepare to die. It means to try and tell your kids everything you thought you'd have the next 10 years to tell them in just a few months. It means to make sure everything is buttoned up so that it will be as easy as possible for your family. It means to say your goodbyes.
ነገር ለመጨረሻ ጊዜ በጣም ስለምትወዷቸው ሰዎች ሟችነት አስባችሁ፣ ሞት እድሜ አይመርጥም ማለት ቦታ አይመርጥም። በጣም ማለት በራሴ experience ሞትን እንግዲህ እንደ ሐኪምም በቅርብ አይቼ አውቃለሁ። እንደ በጣም ረጅም ጊዜ ከማስብባቸው topic ኦች አንዱ ነበር እና ሞት መጀመሪያ ላይ ያስፈራል ስታስቡት። ትንሽ ያችን phase ካለፋችሁ በኋላ ግን በጣም ነው የሚያነቃችሁ። የሁሉንም ነገር ትክክለኛ ዋጋ፣ የሁሉንም ነገር ትክክለኛ value ያሳውቃችኋል፣ የራሳችሁን ሕይወት ጨምሮ። ቅድም የዘረዘርኳቸው ነገሮች ሁሉ ስለ ጊዜ perspective ቢሰጡ ነው። የሞትን ያህል ግን ያለ ሞትም ግን እነዛ ነገሮች perspective አይሰጡም። አሁን ብዙ ነገሮችን አንዳንድ ጊዜ እሱን እያሰባችሁ ሰዎች የሚያደርጉትን፣ የሚጣሉበትን፣ አንዱ በሌላው ላይ የሚያደርገው ሁሉንም ነገር ብታስቡት ከሞት አንጻር በጣም አሳዛኝ ነው። በነገራችን ላይ ብዙ አይነት ሞት ነው ያለው። አሁን ይሄኛው ያስፈራችሁን ሞት እንተወውና ሞት ማለት ከዛ ቦታ አለመኖር ነው። አሁን ብዙ ሰው ሁላችንም አሁን ለምሳሌ ልጆች ያላችሁ ሰዎች ከወላጅነት ትሞታላችሁ ማለት ልጅ ወላጅነት role ኣችሁ ብዙ ሰው ከልጁ ጋር የሚጣላ አልሞትም ብሎ ነው። ማለት ልጁን ጓደኛ ማድረግ በሚገባው እድሜ አርጩሜ ወላጅ መሆን ሲፈልግ ምን ማለት ነው? እሱ አልሞት ያለ ወላጅ ማለት ነው። ምክንያቱም በጣም ከባድ ነገር ስለሆነ ልጅ የሚለው ምንድን ነው? እንደ ወላጅ ሙቺና እንደ ጓደኛ ኑሪ። ወላጅ ደግሞ ምን ይላል? እንዴት ተደርጎ አምጬ ስንት ዋጋ ባሉን role ኦች ሁሉ ሁሌ መሆን አንችልም። የስራ role ሊሆን ይችላል፣ የ leadership role ሊሆን ይችላል። የህይወት role ኣችን ሁሉ ይለዋወጣል። And that's death too. And we have to accept that. አሁን እኔ ከዚህ አይነት public እንትን there is a time I will die and I have to accept. Actually, I have to be happy. አስቡት እንግዲህ ሰው ያለው ነገር ሁሌ ቢሆን እኮ መከራ ነው። የ80 ዓመት ሆናችሁ የ60 ዓመት ልጅ ማሳደግ ትፈልጋላችሁ? You have to die as a parent, and that's good. ምክንያቱም እኔ አንድ የጓደኛዬ አያት ነበሩና የጓደኛዬ እናት 59 ዓመት አካባቢ ነበሩና እሳቸው ወደ 80 ነው። ሁሌ ገበያ ሄደው ሲቆዩ ኧረ ይህቺ ልጅ የት ሄደች? እሷ እንኳን አንድ ፍሬ ነች የምታደርገው ነገር ሌላ ጓደኛዬ ስቃል ማለት ለካ ለእሳቸው እንደዛ ነው የሚያስቡት። ከእናንተ ከምትመሩት መስሪያ ቤት ውስጥ መሞት መቻል አለባችሁ። የሆነ ቦታ ላይ somebody has to come ነው gracefully exit ማድረግ አለብን። ሁለት quotation ኦችን ልበልና ልጨርስ። አንደኛው "There is only one thing more precious than our time. That's who we spend it on." ማለት ከጊዜው የከበረ ነገር ጊዜውን ልናጠፋበት ወይ ልናጠፋለት የወደድነው ሰው ነው እና ጊዜያችን is worth that person's life. የእናንተን ጊዜ worth የሚያደርገው ማን ነው? ይህን በአፋችን የምንለውና የምንኖረው ይሄዳል ወይ? ብዙ ሰው በጣም successful የሆኑ ሰዎችን interview አድርገዋቸው በጣም ብዙ ሀብት ያከማቹ፣ ብዙ ስኬት ውስጥ የገቡ፣ እንደገና ብትኖር ብትኖሪ what would you change ሲባሉ ከቤተሰቤ ጋር ከምወዳቸው ሰዎች ጋር የምወደውን ነገር እያደረኩ የተሻለ ጊዜ አሳልፍ ነበር። ሰው ጊዜያችን ውስጥ ሌላው ማህተመ ጋንዲ ያሉት በቀደም ስል አንድ ብርጭቆ ውሃ አንስተህ ይጠጣው ነው ስል ሳትጠጣው እንዲህ ወደ አፍ እንዳመጣኸው ጨረስክ ብለውኝ ሲያስቁኝ ነበር። ስለዚህ ጥሩ ተማሪ ነኝ ብዬ ነው። እና ምን ይላሉ? "Live as if you were to die tomorrow. Learn as if you were to live forever." እንደ ሟች ነዋሪ ተማር ስራ ነው የሚል quotation አንብቤያለሁ። ስንሰራ ዘላለም እንደምንኖር፣ ስንኖር ደግሞ anytime እንደሚሞት ብንሆን really ጊዜ ላይ የሚኖረው impact በጣም powerful ይሆናል ብዬ አስባለሁ። ግጥሟን ላንብብላችሁና ይህ ጊዜ ይላል የገብረ ክርስቶስ ደስታ ግጥም። ሀቻምና በረረ፣ አምናም ተሻገረ፣ ዘንድሮም ይሮጣል። ሕፃን እያደገ ልጅ ይጎለምሳል፣ ይጠፋል። አሮጌው ወጣት እያረጀ ጊዜ እየደረጀ ተከማችቶ አይሞላም እንደምን በረረ ይገርማል አይቆምም። መስከረም ሲቀባ ቀለም ባመት ባመት አልተወም ማደሱን ያረጀውን ፍጥረት ያደፈውን መሬት። ክረምትም ሲገባ ማጠቡን በውሃ በተራው ሲተካ በጋም ከበረሃ አልተወም ይሰፋል። ሁሉም ይዋቀቃል ገመዱ ሲጎተት ጊዜ ይቀልዳል። ምን ይሆን የጊዜ የሰዓት እጆቹ ድምፁ ውዝዋዜ ወይ የሰው ዕድሜ 70ና 80 የዓመት መለወጫ የዘመኑ ጣቢያ ወይ ቀንና ሌሊት ወይ መወለድ መሞት ወይም የዓለም መዞር የፀሐይ መታየት ሙሉዋ ጨረቃ የጨረቃ መጥፋት። ጊዜ ይህ ይሆን? ሰው ነው የሚሄደው ጊዜን እየለካ ወይስ ጊዜ ቆሟል ማን ምንም ሳይነካ? ምናልባትም ደግሞ አብረው ይሄዳሉ እየተቻኮሉ ወደ ኋላው ሲቀር ፍጥረት በድካሙ ጊዜ ይራመዳል ሲቃለል ሸክሙ። በአንድ በኩል ደግሞ ጊዜ ፍጹም የለም መነሻ መድረሻ መካከል የለውም። ሰው ነው የሚለካው ጸጥታን ሰንጥቆ ድምፅ እንደሚወጣው ጨለማን ሲረታ ብርሃን እንደሚገኝ በጠቆረው ቦታ። ሰውም በጊዜ ላይ ይሆናል መስተዋት መኖሩን የሚያሳይ እንዳይሆን ያስፈራል እንዲህም እንዳይባል። ሰው ቢኖር ባይኖርም መሬት መሽከርከሯን ወር እየቆጠረች ጨረቃ መውጣቷን ባህር መላወሱን ዝናብ ማርከፍከፉን አፈር ማንፏቀቁን አይተውም ስራውን ምንም አይቋረጥ ሰው ነው ተመልካቹ በዘመን ላይ ሲሮጥ። ውሸት ነው ይጠፋል ጊዜ እንደሌላው ጊዜም ከሚወደው ጊዜም ከጊዜው ጋር ሞቶ ይቀበራል። የነቢያት ጊዜ ዛሬ ወዴት አለ? የነ ቄሳር ጊዜ ዛሬ ወዴት አለ? ጄንጊስ ካን ግዛቱ የሂትለር ኩራቱ ዛሬ ወዴት አለ? ቅኝ ሀገር መሻማት ዛሬ ወዴት አለ? የመርከብ ወንበዶች ጊዜያቸው የት አለ? እንደ ድሮ አይሆንም። ታሪኩ ቢወራ ሀተታው ቢለቅ እንደ ጥንቱ አይሆንም። መስሎም ቢመጣ ተለውጦ ያለፈውን ጊዜ ጭራሹን ቆንጥጦ ታሪክ ተደገመ ይባላል ሲጠፋ ጊዜ እየታመመ በራሱ ከረጢት ገብቶ ተጠቅልሎ ለብቻው ሲደበቅ ሸሽቶ ተገልሎ አስታዋሽ ሲያገኘው እየታየ ጥላው። ሁሉም ይለወጣል ጊዜ እየቆጠረ አንዳንዴም ይረሳል እየተሰወረ። ጨለማ እንደ ክብሪት ፀሐይ እንደ ሻማ በርተው ይጠፋሉ ተቃጥለው ያልቃሉ። ሰማይ ተቀዳዶ እንዳሮጌ ሻማ ከዋክብት ባንድ ወድቀው ተንጠባጥበው የባህሪ ፍጥረቶች እንዳልነበር ሆነው ሲመጣ ጊዜያቸው ያልፋሉ ጨልመው። የማያልፍ ምን አለ? የማይቀር ምን አለ? ሞትም ሙት ይሆናል የሚሞት ሲጠፋ ጊዜም እየገፋ የሚገፋው ሲያጣ ይሆናል የጠፋ። Thank you.